የሞፋራና የኃይሌ ገብረስላሴ ውዝግብ በበርካቶች ዘንድ አነጋጋሪ ሆኗል። ሙሉ መረጃውን ይዘናል። እንደምናላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe እያደረጋችሁ ስለተከታተላችሁና እንዲሁም አስተያየቶቻችሁን ስለምሰጡን እጅጉን አድርገን እናመሰግናለን። ዕለተ ሐሙስ ሚያዝያ 17 2011 ዓ.ም ላይ እንገኛለን። የሞፋራና የኃይሌ ገብረስላሴ ውዝግብ የበርካታ የሀገር ውስጥ ብቻ ሳይሆን የውጭ ሚዲያዎችን ትኩረት ስቧል። የሁለት ጊዜ የኦሎምፒክ እና አራት የዓለም አትሌቲክስ ሻምፒዮን ባለድሉ ኃይሌ ገብረስላሴ ከእንግሊዛዊ አትሌት ሞፋራ ጋር እሰጥ አገባ ውስጥ ገብቷል። ጉዳዩ ወዲህ ነው። እንግሊዛዊ ሯጭ ሞፋራ ጥሬ ገንዘብ፣ የእጅ ሰዓት እንዲሁም ሁለት ተንቀሳቃሽ ስልኮች ብሰረቅም ኃይሌ ሊረዳኝ አልቻለም ይላል። ኃይሌ በኃይሌ በእጅጉ አዝኛለሁ ሲል ተደምጧል። የ36 ዓመቱ ሞፋራ። የ46 ዓመቱ ኃይሌ በበኩሉ እንደውም ሞፋራ ስሜን በማጥፋትና ቢዝነሴ እንዲጎዳ በማድረግ ልወቅሰው እፈልጋለሁ ብሏል። ሞፋራ ወቀሳውን ያቀረበው እሁድ ለሚካሄደው የለንደን ማራቶን ዝግጅት በማድረግ ላይ ሳለ ከጋዜጠኞች ለቀረበለት ጥያቄ ነው። ፋራ እንደሚለው ስርቆቱ የተፈጸመው ኃይሌ በሚያስተዳድረው ሆቴል ውስጥ ነው። እስቲ አስቡት፣ ሆቴሉ የሱ ነው። 3 ወራት የቆየሁበት ሆቴል ውስጥ እንዲህ አይነት ዝርፊያ ሲፈጸምብኝ ሊረዳኝ አለመሞከሩ አናዳጅ ነው ሲል ምሬቱን አሰምቷል። ፋራ እንደሚለው ስርቆቱ የተፈጸመው መጋቢት 14 2011 ዓ.ም ምናልባትም ከአንድ ወር በኋላ እንደማለት ነው። በወኪሉ አማካኝነት ሀሳቡን ለቢቢሲ ስፖርት ያካፈለው ኃይሌ በበኩሉ ፋራ ለፈጸመው ስም የማጥፋት ወንጀል በሕግ ሊጠይቀው እንዳሰበ ገልጿል። እንደውም ሰነዶች ሁሉ በሕግ ሊጠይቅ ያሰበበትና በሕግ አካል ቀርቦም ሞፋራን የሚከስበት ሰነድ እንደዚሁ በፎቶ ላይ ፊት ለፊት ትመለከቱታላችሁ። ከለንደን ማራቶን ጋዜጣዊ መግለጫ በፊት ሞፋራ የላከልኝ የጽሁፍ መልእክት ማስፈራሪያን ያዘለ ወይም ደግሞ blackmail ነው ይላል ኃይሌ ገብረስላሴ። ኃይሌ እንደሚለው ሆቴሉ የሚያርፉ ሰዎች ከ350 ዶላር በላይ ይዘው ከሆነ እንዲያሳውቁና ሚስጥራዊ ሳንዱቅ እንዲሰጣቸው ወይም ደግሞ ሕጋዊ ከለላ እንዲደረግላቸው ይደረጋል። ፋራ ግን ገንዘቡን መያዝ ፈለገ። ይህ ማለት ለሚጠፋው ገንዘብ ሆቴሉ ተጠያቂ አይደለም ይላል ኃይሌ። በወኪሉ አማካኝነት የላከው መልእክት አክሎም በስርቆቱ የተጠረጠሩ አምስቱ የሆቴሉ ሰራተኞች ተይዘው ምርመራ ቢካሄድባቸውም ፖሊስ ምንም አይነት ማስረጃ ባለማግኘቱ ለቋቸዋል ብሏል። ፋራ 50% ቅናሽ ተደርጎለት የከረመበትን ሆቴል 81 ሺህ ብር ገደማ ክፍያ እንኳን ሳይከፍል ነው የሄደው ሲል ኃይሌ ይወቅሳል። አልፎም ፋራ ሆቴል ውስጥ ሳለ ያልተገባ ባህሪ አሳይቷል። በተለይም ባለትዳር አትሌት አንጓጧል። እኔ በመሃል ገብቼ ባላገላግል ኖሮ በሕግ ይጠየቅ ነበር ሲል ተፈጠረ ያለውን ያስረዳል። ሞፋራ ለዚህ ወቀሳ ምላሽ እንዲሰጥ ተጠይቆ ነበር። እሱም በወኪሉ አማካኝነት ወቀሳው እጅግ እንዳበሳጨው አሳውቋል። ሞ የቀረቡበትን ወቀሳዎች ሁሉ አይቀበላቸውም። ሁኔታውን ለማደነጋገር የቀረቡ ናቸው። የሆቴሉ ሰራተኞች ቁልፍ ተጠቅመው የፋራን ንብረት ዘርፈዋል። ሆቴሉ ውስጥ ሚስጥራዊ ሳንዱቅ አልነበረም። ሞፋራ ግን እንዲገጠምለት ጠይቆ ነበር ሲል ወኪሉ አትቷል። በተጨማሪም ፖሊስ በቦታው ነበረ። የሆቴሉ አስተዳደሮችም ክስተቱን መፈጠሩን አምነው ከሞ የህግ ሰዎች ጋር መመካከር ላይ ነበሩ ሲል እንደዚሁ ወኪሉ መናገሩ ተገልጿል። ኢትዮ ዜናን subscribe በማድረግ አሁንም ቆይታችሁን ከኛ ጋር አድርጉ።